አሁን የምትገኙበት ቻናል እመኩሉ ቲዩብ ይሰኛል። ለዚህ ቻናል አዲስ የሆናችሁ like፣ share፣ subscribe በማድረግ አገልግሎቱን ይደግፉ። እናመሰግናለን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም፣ እንዴት አላችሁ? ውድ የመኩሉ መንፈሳዊ ቻናል ተከታታዮች፣ ዛሬ የአውደ ዓመት መርሃ ግብር ወደ እናንተ ይዘን መጥተናል። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁ እንድትቆዩ በእግዚአብሔር ስም እንጠይቃለን። አሁን የመርሃ ግብራችን መክፈቻ የሆነን ዘንድ አዲሱን ዓመት ባርክልን የተሰኘውን የዘማሪ ዲያቆን ሄኖክ ሞገስና የዘማሪ አርቲስት ይገረም ደጀኔ መዝሙር ወደ እናንተ እናቀርባለን።
የአዲስ ዘመን ብስራት ችቦው ሲለኮስ፣ ቀናት ተፈራርቀው መስከረም ሲደርስ፣ ምስጋና በፍጥረት ለአምላክ ይቀርባል። የዓለም ሁሉ ጌታ በዜማ ይወደሳል። እልል እልል እንበል፣ ዘመን ተለውጧል። አሮጌ ዓመት አልፎ አዲስ ዘመን መጣ፣ ምድረ በዳ ሁሉ አበባ እንዲያወጣ፣ ጭጋጉ ዝናቡ ዘመኑን ጨርሶ ርዕሰ አውደ ዓመት መጣ ተመልሶ። አሮጌ ዓመት አልፎ አዲስ ዘመን መጣ፣ ምድረ በዳ ሁሉ አበባ እንዲያወጣ፣ ጭጋጉ ዝናቡ ዘመኑን ጨርሶ ርዕሰ አውደ ዓመት መጣ ተመልሶ። በአደይ አበባ ምድሩ ተንቆጥቁጦ፣ ጨለማው በብርሃን ደምቆ ተለውጦ፣ በወርሃ መስከረም ቅዱስ ዮሐንስ እንደምን ደስ ይላል ጌታ ሲወደስ።
አበባየሽ ሆይ፣ አበባየሽ ሆይ፣ አበባየሽ ሆይ፣ አበባየሽ ሆይ።
እዮሃ አበባ እንበል፣ እዮሃ አበባ፣ እዮሃ አበባ እንበል፣ መስከረም ጠባ።
ባርክልን፣ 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 አዲሱን ዓመት ባርክልን፣ አውደ ዓመቱን ባርክልን፣ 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 አዲሱን ዓመት ባርክልን፣ አውደ ዓመቱን ባርክልን።
አሮጌ ዓመት አልፎ አዲስ ዘመን መጣ፣ ምድረ በዳ ሁሉ አበባ እንዲያወጣ፣ ጭጋጉ ዝናቡ ዘመኑን ጨርሶ ርዕሰ አውደ ዓመት መጣ ተመልሶ።
የጠራውን ሰማይ እንድናይ ፈቀደ፣ አዲስ ቀን ሊሰጠን እግዚአብሔር ወደደ። በዳዩን ሰውነት ጥለን እንድንመጣ ለአዲስ ማንነት አዲስ ዓመት መጣ።
አበባየሽ ሆይ፣ አበባየሽ ሆይ፣ አበባየሽ ሆይ፣ አበባየሽ ሆይ።
እዮሃ አበባ እንበል፣ እዮሃ አበባ፣ እዮሃ አበባ እንበል፣ መስከረም ጠባ።
ባርክልን፣ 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 አዲሱን ዓመት ባርክልን፣ አውደ ዓመቱን ባርክልን፣ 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 አዲሱን ዓመት ባርክልን፣ አውደ ዓመቱን ባርክልን።
አሮጌ ዓመት አልፎ አዲስ ዘመን መጣ። ምድረ በዳ ሁሉ አበባን ያወጣ። ጭጋጉ ዝናቡ ዘመኑን ጨርሶ ርዕሰ አውደ ዓመት መጣ ተመልሶ። በችቦ ብርሃን ስንሰንቅ ተስፋ ችግርና ስደት ከኢትዮጵያ እንዲጠፋ እንዲሰማን አምላክ ምሕረት እንዲመጣ ከበቀልና ግፍ ከቁጣ እንድንወጣ።
አበባየሽ ሆይ፣ አበባየሽ ሆይ፣ አበባየሽ ሆይ፣ አበባየሽ ሆይ።
እዮሃ አበባ እንበል፣ እዮሃ አበባ፣ እዮሃ አበባ እንበል፣ መስከረም ጠባ።
ባርክልን፣ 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 አዲሱን ዓመት ባርክልን፣ አውደ ዓመቱን ባርክልን፣ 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 አዲሱን ዓመት ባርክልን፣ አውደ ዓመቱን ባርክልን።
አሮጌ ዓመት አልፎ አዲስ ዘመን መጣ። ምድረ በዳ ሁሉ አበባን ያወጣ። ጭጋጉ ዝናቡ ዘመኑን ጨርሶ ርዕሰ አውደ ዓመት መጣ ተመልሶ።
በዙፋኑ ያለ በዘመን ሸምግሎ ዓመት ሊሰጠን ስለ ብሎ ልክ እንደ ዘመኑ ልባችን ይለወጥ በቀኙ እንድንቆም ለፍርድ ሲቀመጥ።
አበባየሽ ሆይ፣ አበባየሽ ሆይ፣ አበባየሽ ሆይ፣ አበባየሽ ሆይ።
እዮሃ አበባ እንበል፣ እዮሃ አበባ፣ እዮሃ አበባ እንበል፣ መስከረም ጠባ።
ባርኪልን፣ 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 አዲሱን ዓመት ባርኪልን፣ ድንግል ማርያም ባርኪልን፣ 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 አዲሱን ዓመት ባርኪልን፣ ድንግል ማርያም ባርኪልን።
ኪዳን ባንቺ አማላጅነት ለአስራት አገርሽ ይምጣላት ምሕረት። የፍቅርን ሸማ ኢትዮጵያ ትልበስ፣ እርጋታን ያድላት የእግዚአብሔር መንፈስ።
ባርኪልን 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 አዲሱን ዓመት ባርኪልን ድንግል ማርያም ባርኪልን።
ለዘማሪ ዲያቆን ሄኖክ ሞገስና ለዘማሪ አርቲስት ይገረም ደጀኔ ዝማሬ መላእክትን ያሰማልን፣ ለእኛም ያሰማል። ቅዱስ ዮሐንስ አፈወርቅ ስለ አዲስ ዓመት እንዲህ ይለናል። እግዚአብሔር የሚወዳችሁ እናንተም የምትወዱት ልጆቼ፣ አዲሱ ዓመት የእውነት አዲስ ዓመት እንዲሆንላችሁ ካሻችሁ ነፍሳችሁን ከኃጢአት ቀንበር አላቋት እንጂ ድጋሚ በኃጢአት ሸክም አታጨናንቋት። አሮጌው ዓመት እንዳለቀ ስታዩ እግዚአብሔርን አመስግኑት፣ ወደ ሌላ ዘመን አሸጋግሯችኋልና እግዚአብሔርን አመስግኑት። ልቦናችሁ ውቀሱት። በዕድሜያችሁ ስንት ጊዜ እያለፈ እንደሆነ ያሰባችሁ ራሳችሁን እንዲህ ብላችሁ ጠይቁት። ቀናት እየሮጡ ነው፣ ዓመታቱም እየነጎዱ ነው። የዕድሜ መንገድ እየተጋመሰ ነው። ታዲያ ምን በጎ ምግባር ያዝኩ? ከዚህ ምድር የማልፍበት ቀን እየቀረበ ነው። ታዲያ ምን የጽድቅ ሥራ ሠራሁ? በዚህ ዕድሜዬ መስራት የነበረብኝን ምግባር ትሩፋት ዕድሜ ሲገፋ ማድረግ አልችልም። ታዲያ ዕድሜ ሲገፋ ማድረግ የማልችላቸውም የጽድቅ ሥራዎች ጾም፣ ጸሎት፣ ስግደት፣ አገልግሎት ዕድሜ ሲገፋ ይከብዳሉ። እንደ አቅሜ እያደረግኩ ነውን? በማለት ልቦናችሁን ጠይቁ። ከአባታችን ከቅዱስ ዮሐንስ አፈወርቅ ረድኤት በረከትን ያካፍለን። አሁን በመቀጠል መንፈሳዊ ድራማ ይዘንላችሁ መጥተናል። አሁን ቀጥታ ወደ መንፈሳዊ ድራማ።
ሰላም ላንቺ ይሁን ክብርት ንግሥት።
ሰላም ይብዛ ወዳጄ ታምሪ። ምን ነው? ምን አጋጠመ?
ደህና ነኝ ክብርት ንግሥት። ከእስራኤል ንጉሥ ከንጉሥ ሰለሞን ዘንድ አንድ መልእክት ተልኳል።
የእስራኤል ንጉሥ ምን ሆነ? ማለቴ ለምን ላከ?
በደህና ነው ክብርት ንግሥት፣ በደህና ነው። ንጉሥ ሰለሞን ለእግዚአብሔር ታቦት ማደሪያ ቤተ መቅደስን ማሰራት ስለፈለገ።
ታዲያ እኛን ከቤተ መቅደሱ ጋር ምን አገናኘን?
ከሀገራችን ወርቅ፣ ዕጣን እንዲሁም ደግሞ የማይነቅዝ እንጨት ካለ።
ቢኖርስ ስጡኝ ወይስ ሌላ?
የለም የለም ክብርት ንግሥት፣ እንደሱ ሳይሆን እኛ እቃዎቹን የምንሰጠው እርሱ ደግሞ በምትኩ ገንዘብ ይሰጠናል። ክብርት ንግሥት፣ ገንዘብ።
በል ወዳጄ ታምሪ፣ አብሮ የሚሄዱ ፈረሶች፣ ሎሌዎች፣ ወታደሮች ሌላም ካለ።
ገብቼ ሎሌዎች እቃዎች እንዲያዘጋጁ ልንገራቸው።
በል ወዳጄ ታምሪ፣ በሰላም ተመለስ፣ ለሀገር መሬት ያብቃ።
ደህና ይቆዩኝ ክብርት ንግሥት፣ ደህና ይቆዩኝ።
ደስ ደስ ይበለን አዲሱ ዓመት መጣልን። ደስ ደስ ይበለን እሰይ ደስ ደስ ይበለን ደስ ደስ ይበለን
ላንቺ ይሁን ክብርት ንግሥት።
እንኳን በደህና መጣ ወዳጄ ታምሪ።
እንኳን በደህና ቆዩ።
ታምሪ፣ የሄድክበት ነገር ተሳካልህ?
የእስራኤል አምላክ ይመስገን፣ አተረፍኩ እንጂ አልከሰርኩም። ግን ክብርት ንግሥት፣
ምን ነው ወዳጄ ታምሪ?
እንደው አንድ ነገር ልነግረዎት።
ተናገር፣ ምን አስፈራ?
ኧረ አልፈራሁም ክብርት ንግሥት። የእስራኤል ንጉሥ ንጉሥ ሰለሞን እንዴት ያለ ጠቢብና ብልሃተኛ ንጉሥ መሰሎት!
ጠቢብ ንጉስነቱን ሰምቼ አድንቄያለሁ። በ12 ዓመቱም ንግስና እንደተቀበለ እግዚአብሔርንም ጥበብ ስጠኝ ብሎ እንደለመነ ሰምቻለሁ።
ታዲያ ክብርት ንግሥት፣ ይህንን ጠቢብና ብልሃተኛ ንጉሥ በቶሎ ሂዶ ማየት ይኖርብዎታል። በቶሎ።
እኔም ያንተን መመለስ ነበር እንጂ የምጠብቀው ለመሄድ አስቤያለሁ። መቼ ማለት ግን እቸገራለሁ።
ከአሁኑ ይሁን ክብርት ንግሥት፣ ከአሁኑ ለጉዞ የሚያስፈልጉ ዕቃዎችን እናዘጋጅ።
በል ወዳጄ ታምሪ፣ አንተ እኮ መንገድ አድክሞሃል። ግባና አረፍ በል። እኔ እንግዳ መቀበያው ጋር ደጅ የሚጠኑ ሰዎች አሉ፣ እነርሱን ላናግራቸው።
ደህና ይቆዩ።
አዋጅ አዋጅ አዋጅ! አዋጅ አዋጅ አዋጅ! ለንግሥት ማክዳ ሀገር ነዋሪዎች በሙሉ፣ ንግሥታችን ንግሥት ማክዳ ባህር ተሻግረው መንገድ ተጉዘው ሊሄዱ ስለሆነ በያላችሁበት መልካም አቀባበል እንድታደርጉ ታዟል። ይህን የማያደርግ ቢኖር ግን ከራስ ፀጉሩ ከፍ ብዬ ከእግር ጥፍሩ ዝቅ ብዬ ቆራርጠዋለሁ። አዋጅ አዋጅ አዋጅ!
ሺህ ዓመት ይንገሱ ክቡር ንጉሥ ሆይ።
ምን ነበር ወታደር?
ከምድር በታች ማለትም አቢሲኒያ ከሚሏት ኢትዮጵያ አንዲት የምታምር ንግሥት ከሕዝቦቿ ጋር እየመጣች።
ስለ ውበቷ አልጠየቅኩም። አቢሲኒያ ከሚሏት ኢትዮጵያ የመጣች የምታምር ንግሥት ማን ነበረ ስሟ? ንግሥተ አዜብ፣ ንግሥተ ሳባ፣ እናት ማክዳ ናት።
አዎን ክቡር ንጉሥ ሆይ።
በል ደህና አቀባበል ይደረግላት፣ አንዳች ችግር እንዳይገጥማት።
ታዛዥ ነኝ። ግን ክቡር ንጉሥ ሆይ።
ግን ምን?
ንግሥቲቱ እግር ላይ ቀንድ መሰል ነገር አለ ሲባል ሰምቻለሁ።
ምን? ቀንድ መሰል ነገር? ምን አይነት ተአምር ነው የምትነግረኝ? ለመሆኑ አይተሃል?
አላየሁም፣ ግን ሰምቻለሁ። አጀብ ነው።
ቁም። ምን ፈለግ? ክብርት ንግሥትን ይዘን መጥተናልና እንገባ ዘንድ ይፈቀድልን።
ጠብቅ።
ሺህ ዓመት ይንገሱ ክቡር ንጉሥ ሆይ።
ምን ነበር?
ክብርት ንግሥትን ይዘን መጥተናልና እንገባ ዘንድ ይፈቀድልን የሚሉ ሰዎች ከበር ቆመዋል።
አስገባቸው።
ታዛዥ ነኝ። ተፈቅዷል።
ኧረ ግሩም ነው እናንተዬ። ሰላም ለአንተ ይሁን ክቡር ሰለሞን ሆይ።
ሰላም ለአንቺ ይሁን ክብርት ንግሥት። ማመን አልቻልኩም። በእውኑ አንቺ የኢትዮጵያ ንግሥት ነሽ? እግሮችሽ ላይ ደግሞ ቀንድ መሰል ነገር አለ ሲባል ሰምቻለሁ። ነገር ግን አሁን የለም።
ነገሩ እውነት ነው። ያኔ በሀገሬ ዘንዶ ሳስገድል ደሙ ተፈናጥሮ እግሬ ላይ አረፈ። ባረፈበት ቦታ ላይም ቀንድ መሰል ነገር ወጣ። እናም በርህ ላይ ያለው ግንድ ቢነካኝ ውልቅ አለልኝ።
እንዴት የሚደንቅ ተአምር ተደረገልሽ! ይገርማል፣ ያስገርማል።
ንጉሥ ሆይ፣ እነዚህ ሁሉ ሕዝቦቼ ናቸው።
ማነህ ሎሌ? ወደ ማረፊያቸው ውሰዳቸው። ተከተሉ።
ጨለማው አልፎ አበባ አበባ ፈካ ዘመን ሲተካ፣ አበባ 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 ፈካ ዘመን ሲተካ፣ አበባ
ንግሥት ሆይ፣ አመጣጥሽ ግን በደህና ነው?
ጠቢብ ንጉሥነትህን ሰምቼ ከሀገሬ ልፈትንህ ገስግሼ መጣሁ።
አባቴ ዳዊት የጥበብ መጀመሪያው እግዚአብሔርን መፍራት ነው ይለኝ ነበር። ደስ ያለሽን ጠይቂ።
ከእነዚህ ሁለት አበባዎች መካከል የትኛው የተፈጥሮ እንደሆነ እንድትነግረኝ እፈልጋለሁ።
ማነህ ሎሌ? የእልፍኞቹን መስኮት ክፈት። በውኑ ይሄኛው የተፈጥሮ እንደሆነ አውቄያለሁ።
ጠቢብ ንጉሥነትህን ፈትኜ አድንቄያለሁ። እባክህን ያመጣሁልህን ገጸ በረከት ተቀበለኝ።
በመልእክተኛሽ በኩል የደረሱን ዕቃዎች እጅጉን ድንቅ ናቸው። ስራም ላይ እየዋሉ ይገኛሉ። ማነህ ሎሌ? ንግሥት ሆይ፣ እንቁ ለጣጣሽ። ክብርት ንግሥት፣ እንቁ ለጣትሽ።
አመሰግናለሁ።
አበባ አበባ ፈካ ዘመን ሲተካ፣ አበባየሆይ አበባየሆይ ክረምት አለፈ ጨለማው ጠፋ፣ የመስቀሉ ቃል ሆነልን ተስፋ፣ እናገልግለው ቤቱ ገብተን ትንሽ ትልቁ ተሰልፈን፣ አበባ አበባ ፈካ ዘመን ሲተካ።
የበዓል መርሃ ግብራችን ይህንን ይመስል ነበር። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን ስለቆያችሁ እናመሰግናለን። ሁሌም እንደምናስታውሳቸው like፣ share፣ subscribe በማድረግ አገልግሎቱን ይደግፉ። እናመሰግናለን።